ውድ ተመልካቾቻችን፣ በባለፈው ሳምንት ክርስትናና ስደት የሚል አንድ ዝግጅት ወደ እናንተ ማድረሳችን ይታወሳል። በክፍል አንድ ዝግጅታችን ስለ ስደት ምንነትና በስደት ወቅት የሚያጋጥሙን ፈተናዎች እንዲሁም የስደት አይነቶችን ተመልክተናል። በዛሬው ዝግጅታችን ደግሞ በባዕድ ሀገር ሲኖር መንፈሳዊነትን እንዴት መጠበቅ እንደሚቻልና መፍትሄ ናቸው በማለት መምህራን የሚነግሩንን ዝግጅት ይኖረናል። ወደ ዝግጅቱ።
በባዕድ አገር አመልክሃለሁ፣ ፊቴም በምስራቅ መልሳለሁ፣ በምቾት ቤቴም አስብሃለሁ፣ ምትክ የለህም ይህን አውቃለሁ።
የሰው ልጆች በባዕድ ሀገር በሚኖሩበት ወቅት የተለያዩ መንፈሳዊና ስጋዊ ፈተናዎች ያጋጥሟቸዋል። ታዲያ የሰው ልጆችን መቸገር የማትወድ ቅድስት ቤተ ክርስቲያንም ኑሯቸውን ለማሸነፍ አሊያም ደግሞ በዙሪያቸው ያሉ ቤተሰቦቻቸውን በኢኮኖሚ ለመደገፍ ሲሉ ከሀገር የሚወጡ ክርስቲያን እህት ወንድሞች ባሉበት ቦታ ሆነው መንፈሳዊ ሕይወታቸውን ይጠብቁ ዘንድ ዘወትር ታሳስባለች።
ፈተናዎቹን ማሸነፍ ነው። አሁን ሁሉም ነገር ምንድነው እንግዲህ ፈተናዎቹን እንዴት አድርጌ ተቋቁመን እነዚህ በዚህ ነባራዊ ሁኔታ እነዚህ challenge ኦችን እንዴት አድርገን ተቋቁመን ማለፍ አለብን ነው። እነዛን ያለፈ ጠንክሮ ሃይማኖቱን exercise አድርጎ የሚኖሩ ጠንካራ የሆኑ አባቶች፣ ወንድሞች፣ እህቶች ይኖራሉ። በእርግጥ እነዛን ለማድረግ አንዱ እንትን በተቻለ መጠን በሚገኘው አጋጣሚና ጊዜ ያለችዋን ትርፍ ጊዜውን ከቤተክርስቲያን ልጆች ጋር ከኢትዮጵያውያን ከሆኑ ማህበረሰቦች ጋር ጊዜን ማሳለፍ አንደኛው እሱ ነው። ሁለተኛ ደግሞ በተገኘችው አጋጣሚ ሩቅም ይሁን ቅርብም ይሁን ጠብቆ የቤተክርስቲያን ፕሮግራሞችን ለመሳተፍ መሞከር ነው።
ክርስትና በየትም የሚኖር ነው። ክርስትና ከራስ ጋር የሚሄድ እንጂ የሆነ ቦታ ጥለውት ሲመጡ መልሰው የሚለብሱት አይነት አይደለም። በልብ የሚኖር፣ በማንኛውም ቦታ፣ በማንኛውም ጊዜ፣ በማንኛውም ሁኔታ አምልኮ የሚፈጸምበት ነው። እንደሱ ከሆነ ሰዎች ችግር አይገጥማቸውም አይደለም። ቅድም እንዳነሳሁት ከባድ የሚሆኑ አስቸጋሪ የሚሆኑ ነገሮች ያጋጥሙታል ማንኛውም ሰው። እነሱን ለማለፍ መጀመሪያ የአእምሮ ዝግጅት ይፈልጋል። ከአእምሮ ዝግጅቱ ቀጥሎ ሰው ተነጥሎ ብቻውን መሆን ከባድ ስለሆነ ትንሽ ተጨማሪ ነው መስዋዕትነት ይፈልግ ይሆናል። የጊዜ መስዋዕትነት ሊፈልግ ይችላል፣ ወይም ደግሞ ትንሽ የገንዘብ መስዋዕትነት ሊፈልግ ይችላል። ያን ተቀብሎ ቢቻል ቤተክርስቲያን ያለችበት ቦታ ሄዶ ሌሎችን ችግሮችን ቸል ብሎ አልፎ ከቤተክርስቲያን ጋር ያለውን ግንኙነት ማጥበቅ ይፈልጋል። በቤተክርስቲያን ስንሄድ ህንፃውን ብቻ አይደለም የምናገኘው፣ ሰዎችንም እናገኛለን። ከሰዎች ጋር አብረን የምናገኛቸው ብዙ ጥሩ ነገሮች ይኖራሉ። አለኝታ ይሆነናል ሰው። በተለይ በክርስትናው ስንገናኝ ደግሞ በተቻለ መጠን አንድነቱን፣ ፍቅሩን፣ መተሳሰቡን፣ አንዱ ለሌላው ማሰቡንና መረዳዳቱን ያመጣል።
እኛ አሁን በጣም የምንጠቀመው የነበረው እዛ ቴክኖሎጂው ከዚህ ሀገር በተሻለ መልኩ በተቻለ መጠን እኛን በተመቸን ሰዓት ራሳችን በየቤታችን በየአካባቢያችን ሆነን በቴክኖሎጂ እየተጠቀምን መማማር እንችል ነበረ። የሚያስተምሩ ያስተምራሉ፣ መዝሙሩን የሚያስጠኑ ያስጠናሉ። ፕሮግራሞቻችንን ዝግጅቶቻችንን ለሰንበቱ ለእሁድ የምናቀርበውን ፕሮግራም ብዙ ጊዜ የምናጠናው የምንዘጋጀው የነበረው ቤታችን ተቀምጠን ባሉት ቴክኖሎጂዎች ነውና እነዚህን ቴክኖሎጂዎች ላይ ደግሞ አሁን ብዙ አይነት ትምህርቶች ብዙ የሚያስተምሩ መምህራኖቹም ሊቃውንቶቹም ስላሉ እነዛን አጥብቆ መከታተል፣ ፕሮግራሞቹን ጠብቆ በፕሮግራሞቹ መጠቀም ነው አንዱ እንግዲህ እዛ ያለውን challenge አሸንፎ ለመኖር የሚቻል። እነዚህ ነገሮች ካሉ በቂም ነው ባይባል ግን at least ሃይማኖትን ጠብቆ የመኖሪያ መንገዶች ናቸው ብዬ አምናለሁ።
ውጭው ዓለም ምንም እንኳ የክርስትና ዓለም ነው ተብሎ ቢታሰብም ከኛ ለየት ባለ መልኩ ያለ ስለሆነ ክርስትናው ትንሽ አስቸጋሪ ነው ማለት ነው። ወንድሞቻችን እንግዲህ ውጭው ዓለም እንደምታውቁት ሁላችሁም ከክርስትናው ይልቅ ዘመናዊነትን የተዋረሰበት ጊዜና ወቅት ነው ይሄ ዘመን ማለት ነው። እና ወንድሞቻችንም ገና በአዲስነት ተጠልፈው ወደ ዘመናዊነት የሚቀየሩበት ካለው ከሁኔታው አንጻር ከተቀባይነቱም ተቀባይነት ካለማግኘትም አንጻር ራሳቸውን ስተው ወደ ዘመናዊነት የሚሄዱበት አጋጣሚ አለ ማለት ብዙዎች እንደዚህ የሚሆኑበት አለ ማለት ነው። በእርግጥ ያው ቤተክርስቲያናችን ወንድሞቻችን፣ እህቶቻችን፣ ወገኖቻችን ሲሰደዱ ቤተክርስቲያንም አብራ ተሰዳ አባቶችም አብረው ተሰደው እነሱን ለማጽናናት፣ እነሱን ለመምከር፣ እነሱን ለማስተማር ቤተክርስቲያንም አብራ ተሰዳለች ማለት ነውና ያው በበኩላችን የራሳችንን ጥረት እናደርጋለን ማለት ብዙዎችን የካምፕ ድረስ እየገባን እያስፈቀድን የጀርመንን መንግስት ሲሆን ሌሎችንም የአውሮፓ መንግስታት ካምፕ ድረስ አስፈቅዶ በመግባት በየሃይሙ በመግባት እንደዚሁም ደግሞ በተለያዩ በዋትሳፕ group በማዘጋጀት የተለያዩ ሚዲያዎችን በመጠቀም የማጽናናትና ወደ ቤተክርስቲያን እንዲመጡ ወደ ዘመናዊነት እንዳይሄዱ ቤተክርስቲያን ትጥራለች፣ ትደክማለች። ያም ሆኖ ግን ብዙ ወንድሞቻችን ካለው ችግር አንጻር የዛ እንትኑ መንፈሱ ወደ ዘመናዊነት ይስባቸዋል ማለት ነው።
የሰው ልጅ በየትኛውም ሀገር ይኑር ሃይማኖቱን ይዞ ለምን ተሳክቶለት ጠፈር አይወጣም? ምንድነው ማረስ ይወጣል ይባላል። እዛ ሃይማኖቱን ይዞ ይሄድ። እኛ አትሂዷን እግዚአብሔር የፈጠረውን ዓለም የሰው ልጅ ይኖርበት ነው። ግን ሃይማኖትን እንደ ዕቃ አንድ ቦታ አስቀምጦ መሄድ እዚህም እኮ ይደረጋል። ከክፍለ ሀገር አዲስ አበባ ሲገባ አለባበሱን ለውጦ አነጋገሩን ለውጦ የሚወጣ ሰው አለ። ይሄን እንኳን መሄድ ብሎት እና የሰው አስተሳሰብ ነው እንጂ ያስቸገረን ቦታ መለወጥ በሃይማኖት ያም ቦታ የእግዚአብሔር ነው። የእግዚአብሔር ለእግዚአብሔር ምድር በምልአ ነው። ምድርና መላዋ የእግዚአብሔር ናት፣ የእግዚአብሔር ገንዘብ ናት። ስለዚህ የምሄድበትም ሀገር የእግዚአብሔር ነው፣ አየሩም የእግዚአብሔር ነው፣ ጨለማው ብርሃኑ የእግዚአብሔር ነው፣ ሰዎቹም የእግዚአብሔር ናቸው። ባያመልኩም እንኳን ፈጣሪያቸው እግዚአብሔር ነው ብሎ እግዚአብሔርን ይዞ መሰደድ እንደውም ይቀናል። መብራት ይዞ እንደመጓዝ ነው። ሃይማኖትን ይዞ የሚሰደድ ሰው መብራት ይዞ መብራት ከፊቱ እያበራ የሚሄድ ሰው ነው። ሃይማኖቱን ሳይዝ የሚሰደድ ግን መብራቱን ወደ ኋላ እያበራ የሚሰደድ ነው። በቃ የሆነ ቦታ በጨለማው የሚጓዝ።
ክርስትናችን የሚያሳፍር አይደለም። እሱን ለራስ ማድረግ ነው መነሻ እንዲሆን ራስን አሳምኖ ምክንያታዊ የሆኑት ነገሮችን ለማወቅ ከተሞከረ ደግሞ ዛሬ ዘመን እግዚአብሔር ይመስገን ቴክኖሎጂውም ይረዳናል። በተለያዩ በኢንተርኔትም ይሁን በሌሎች የመገናኛ መስመሮች ሰው ብዙ ነገር መማር ይችላል። ሊማር የፈለገውን እስከመረጠ ድረስ መረጃ ማግኘት ከባድ አይደለም። በሰውም በኩል ያገኛል፣ በቴክኖሎጂውም ተደግፎ በኢንተርኔት ያገኛል። ከዚያም ደግሞ በተለያዩ የሚዲያዎች በኩልም እንደዚሁ ለምሳሌ ይህንን የማህበሩን ቴሌቪዥንም አንዱ ከእንደዚህ አይነት መረጃ ከሚሰጡ ሚዲያዎች ወይም ተቋማት አንዱ ነውና ይህንንም እያዩ በየጊዜውም ደግሞ ጥያቄ እያቀረቡ ይህንንም ተጨማሪ መማር እንፈልጋለን እያሉ ሰዎች ቢማሩ ጥሩ ነው። ይህን ደግሞ ለማግኘት ሚዲያው አንዱ የሚጠቅመው ነው። በኢንተርኔት አይቶ download አድርጎ በፈለጉ ጊዜ መማር ይቻላልና ሰዎች ለመማር እስከፈለጉ መንገዱ አያንስም አያቅትም ለማለት ነው።
በሌላ ጉዳይ የተሰደደው ነው እንጀራ ለማግኘት ወይም በሌላ ከስጋዊ መከራ ሸሽቶ የሄደበት ዓላማ ስጋዊ ስለሆነ ሃይማኖቱን ይዘነጋል። ነገር ግን አብነት የሚሆኑ ብዙ አባቶች አሉን። እነ ዳንኤል ሰለስቱ ደቂቅ እግዚአብሔርን በዚያ በባዕድ ሀገር አስመስግነውታል። ምንም በአካባቢያቸው እነሱ ለጊዜው አገልጋዮች ናቸው፣ ተገዥ ናቸው፣ ባሪያዎች ናቸው። ነገር ግን መጀመሪያ በሱባኤ ያስመሰገኑት ገብተው ከፍተኛ ተቋም ገብተው እየተማሩ የሚበላውን በደንብ ብሉ ሲባሉ አንፈልግም፣ እኛ የአሕዛብን ጮማ ጠጅ አንፈልግም፣ ጥራጥሬ ስጡን አሉ። እንደውም መጋቢው ለጊዜው ተጠራጠራቸው። ትከሳላችሁ፣ ከከሳችሁ እቀጣለሁ። አይ አንከሳም። 10 ቀን ሲፈተኑ ጥራጥሬ በልተው ከነዛ የተሻሉ ነው ተገኙ። ያኔ ያ መጋቢው አምላካቸው ይረዳቸዋል ማለት ነው። አሕዛባዊ ነው እኮ አረማዊ ነው። ከዛ በኋላ ደግሞ በትምህርት ደግሞ ከሁሉ በላይ ሆነው ተገኙ። በትምህርትም ጥሬ እየበሉ ተምረው፣ ይሄ ብቻ አይደለም። መጨረሻ ላይ ህዝቡ ሁሉ እነሱን የሚጠሉ ሰዎች እነ ዳንኤልና ሰለስቱ ደቂቅ ለጣዖት እንደማይሰግዱ ማንም ሰው ያውቃል። እዚህ ሀገር በቃ ታውቀዋል። ዛሬ ግን በእሳቱ መካከል አለ፣ እሳቱ አልጠፋም። በማግስቱም የተፈቱ አራት ሰዎችን አንዱ እንደውም የአማልክትን መልክ ይመስላል ብሎ የቅዱስ ገብርኤልን ከነሱ ለየት ማለቱን ተናገረና እንዲህ ያሉ በስደት ሀገርም እንዲህ አድርጎ ፈጣሪውን ማስመስገን ይቻላል።
እኛ የስደት ሂደታችን በጣም ክርስትና የተላበሰ ሕይወት የተላበሰ ዓላማ ያለው ከሆነ ምናልባት ተሰደን ከሄድንበት ሀገር ብዙ ሰው ልንስብ እንችላለን፣ ልንቀይር እንችላለን። እና ይሄንን ካልሆነ ግን በዚያው የሚቀየር ከሆነ ሊገጥመው ይችላል ፈተናዎች። ከዚያም ደግሞ አለማማረር፣ በጣም የሚያማርሩ ሰዎች ይወድቃሉ። እግዚአብሔር እኮ ይሄን ያመጣብኝ ለዚህ ነው፣ እንዲህ ያደረገብኝ ለዚህ ነው፣ በቃ በዚህ ምክንያት በዚህ ምክንያት ለመሰደዳችን አንዳችም እግዚአብሔር ተጠያቂ አይደለም፣ እኛው ራሳችን ነን። እኔ ከኢትዮጵያ ወጥቼ ለመሄድ ማንም ተጠያቂ አይደለም፣ እኔ ራሴ ነኝ ተጠያቂው። ወይም ከአንድ ቦታ ለመንቀሳቀስ ራሴ ነኝ ተጠያቂው። አዳም ከገነት ለመውጣት እግዚአብሔር አላስወጣውም፣ ራሱ አልፈልግም ገነትን ብሎ ነው የወጣው። ስለዚህ አወጣጣችን ለራሳችን ማድረግ፣ ለራሱ ማያደርግ ከሆነ ችግሮች ሲገጥሙት በቃ ለሌላ እያሳለፈ ሲሄድ ተስፋ ወደ መቁረጥ፣ አለኝታውን በቃ የሆነ የሚሰጠው ቦታ ላይ እየመነመነበት ይሄዳል። እንዳይሆንበት ግን የተሰደድኩ በራሴ ነው፣ ለራሴ ነው የተሰደድኩ። ስለዚህ ራሴ ሙከራውን ማድረግ አለብኝ፣ ይዋጣለሁ ብሎ መወሰን እንጂ በሌላ ላይ አለማመካኘት፣ እገሌ ስቦኝ ነው እገሌ ነግሮኝ ነው አለማለት፣ የመወሰን የማወቅ የመመርመር የመገንዘብ አይምሮ አለ። እስካለን ድረስ የግል አይምሯችን መጠቀም ይኖርብናል። የሚመጡብን መከራዎችን ደግሞ ሁሌ ከመከራነት ማየት አይጠበቅም። የሚመጡብን መከራዎች ከትምህርትነት፣ ከአስተማሪነት፣ ከመካሪነት ማየት አለበት። መከራትሰ ይኮና ርሑቃታ አላ እምታሕተ እገሪከ ይነቃ ሊቁም በመጽሐፈ መነኮሳት ላይ ፈተናዎች መከራዎች ሩቅ አይደሉም፣ ከራስህ ከእግርህ እርምጃ ናቸው ይላል። እግርህን በነቀልህ ቁጥር ያገኙሃልና ሩቅ አታድርጋቸው ብሎ አስቀምጧል። ያንም ሲያስቀምጥ እስመ አእምሮታት ይትወለዳ እመከራት ወእምግባራት፣ እውቀት አእምሮ ለብዎ በሁለት ነገር ይወለዳል። አንደኛው ከመማር፣ ሁለተኛው ግን ከመፈተን ነው። ስለዚህ ሊያስተምረኝ ነው ይሄ አስተምረኛ ብሎ የሚወስንበት ደረጃ ሊደርስ የሚገባው ደረጃ ከሆነ ነው ይሄ የሚያደርገው።
ዛሬ ዛሬ የሰው ልጆች ከሀገር ከቀያቸው እንዳይሰደዱ ብዙዎች የበኩላቸውን ጥረት እያደረጉ ይገኛሉ። ከእነዚህ መፍትሄዎች አብዛኞቹ በዓለማዊ አስተሳሰብ የተቃኙ ሲሆኑ ከእነዚህ መፍትሄዎች ጎን ለጎን ክርስቲያናዊ መፍትሄ ማሰብም ተገቢ ነው።
መቼም በዚህ በ21ኛው ክፍለ ዘመን የሰው መኖሪያው እየከበደ መጥቷል። ይሄ globalization የምንለው ተጽዕኖ ቴክኖሎጂው ሰውን አቀራርቦታል፣ አገናኝቶታል። እና ወዴት ነው የሚሰደደው፣ ወዴት ነው የሚሄደው፣ ለምንድን ነው የሚሄደው የሚሉት የራሳቸው ሁሉም እንትኖች አሉ። ማንነቱን ነው መተው የለበትም። ራሱን፣ ባህሉን፣ ቋንቋውን፣ ሃይማኖቱን ጠብቆ በሄደበት ቦታ መኖር መቻል ነው እንጂ ሰውን በዚህ ዘመን እዚህ ጋር ሂድ እዛ ጋር ትሂድ ብሎ ለመከልከልም ከባድ ጊዜ ነው አሁን የተፈጠረውና ሁለተኛ ደግሞ የሰው ፍላጎቱ ከጊዜው ጋር እየሰፋ ሄዷል እና እነዚህን ፍላጎቶቹን ለማሟላት ሰው ሊሄድ ይችላል ከአንድ ቦታ ወደ አንድ ቦታና አይሂድ አይደለም፣ ግን በሚሄድበት ቦታ ማንነቱን ግን ሁል ጊዜ መጠበቅ አለበት።
በባዕድ ሀገር ሲኮን የሚደግፍ ማግኘት በጣም ከባድ ስለሚሆን ራስን በራስ ለመደገፍ መዘጋጀት ያስፈልጋል። ለሁሉም ነገር እግዚአብሔር ምክንያት ይኖረዋል፣ እኛን የሚያነሳበት መንገድ ይኖረዋል እና እግዚአብሔርን ሳንተው ለእግዚአብሔር የምንሰጠውን ሰጥተን እኛ ደግሞ ማድረግ ያለብንን ለማድረግ መዘጋጀት ያስፈልጋልና ይሄ በአንድ በኩል የምናነሳው ነው። ሁለተኛው ጸሎትን መርሳት አያስፈልግም። እግዚአብሔር ሁልጊዜ በየትም ብንሄድ አብሮን ነው። የትም ቦታ ብንሄድ በሄድንበት ሁሉ እግዚአብሔር ይከተለናል። እኛ እግዚአብሔርን እስካልተውነው ድረስ እግዚአብሔር እኛን አይተወንም። መጸለይ በተለይ ለአንድ ክርስቲያን ትልቅ መሳሪያው ነው። ከብዙ ነገር በደስታም ጊዜ፣ በሐዘንም ጊዜ፣ በችግርም ጊዜ፣ እንደው ነገሮች በተሳኩልንም ጊዜ ቢሆን ልንጸልይ ይገባል። እግዚአብሔርን ልናስብ ይገባል። ትንሽ ሰዓት ባለችንም ጊዜ ቢሆን መንፈሳዊ የሆኑ ነገሮችን ለማንበብ ራስን ማዘጋጀት የግድ ይላል። ወጣቶች ከሆኑ ደግሞ ምናልባት ብዙ ጊዜ ከቤተሰብ ጋር እየኖሩ ይቆዩና አዲስ ክስተት ሊሆን ይችላል። ማንም የማያውቃቸው፣ ማንም ተው እንጂ ይሄ ነው ብሎ የማይላቸው፣ ማንንም የማያፍሩበት አካባቢ ሊሄዱ ይችላሉ። ያን ጊዜ በመጀመሪያ የሚያደርጉት ነገር ወደ ብዙ መንገድ ሊመነዘርባቸው ይችላል፣ በሕይወታቸው ውስጥ ማለት ነው። ነገን የሚወስኑበት ቦታ ስለሆነ በተለይ ከሀገር መውጣት በሚጀምሩበት ጊዜ እንደው ጓደኞቻቸውና አካባቢያቸው እንኳን ተጽዕኖ ቢያደርስባቸው እንደምንም ብለው የሰሟትን ቃለ እግዚአብሔር ሊያስታውሱ፣ ሌላ ሰው ባያቸው እግዚአብሔር እንደሚያያቸው ሊያስቡ ይገባል። እንደሱ ከሆነ ነገ እግዚአብሔር ዋጋ ይከፍላል፣ መልካሙን ነገር ያመጣል። ምናልባት ዛሬ ሊጨንቅ ይችል ይሆናል። ለወዲያው ምናልባት ከባድ ፈተና መስሎ ሊታይ ይችል ይሆናል። ነገ ግን ትልቅ ዋጋ ይከፍላል እግዚአብሔር። ፈተናውን ማለፍ ወንዝን ተሻግሮ ማለፍ ነው የሚጠቅመው እንጂ ወንዙ ውስጥ ቆሞ ብቻ አንዴ ወደኋላ አንዴ ወደፊት ቢመላለሱ አንድ ቀን ጎርፍ ሲመጣ ይዞ ይሄዳል። ስለዚህ ሰው እንደምንም ብሎ ያን ከባዱን ነገር፣ ከባድ የሚመስለውን እንደው ጎርፍ የሚመስለውን ነገር ቶሎ ተሻግሮ ይቅርብኝ ብሎ ማለፉ ጥሩ ነው።
ዛሬ በጣም በከባድ ሁኔታ ነው ወጣቱ እየተሰደደ ያለው። ሀገር የሚያለማው ሀገርን ድንበርን መጠበቅ የሚችለው ወጣት ነው እየተሰደደ ያለው። ሽማግሌው አይደለም የሚሰደደው፣ አሮጊት እናቶቻችን አይደሉም የሚሰደደው። ድንበር ጠባቂው፣ ሀገር ተረካቢው፣ ተምሮ በትምህርቱ በማንኛውም ኃይሉ ሀገርን ይጠብቃል ተብሎ የሚለው ሴቱም ወንዱም ወጣቱ ነው እየተሰደደ ያለው ማለት ነው። እንደኔ ባይሰደድ መልካም ነው እላለሁ። ባይሰደድ በሀገሩ ላይ የተሻለ ነገር ፈጥሮ በሀገሩ ላይ ቢኖር የተሻለ ይሆናል ብዬ ነው። ምክንያቱም ከባድ ስለሆነ ማለት ነው። እዛም ሄዶ ቢሆን ያለው ነገር ከባድ ስለሆነ፣ በጣም አስቸጋሪ ነገር ስለሆነ ማለት ነው። ባርነት ማለት ይቻላል። ከባርነት ጥንት በአባቶቻችን ዘመን ባሪያ ይሸጣል እየተባለ ባርነት እየተባለ በተለየ መልኩ ነበር ባርነት የነበረው። ዛሬ ደግሞ ዘመናዊ ባርነት ነው ያለው ማለት ነው። በዘመናዊ መልኩ ቴክኖሎጂውን ተከትሎ ነው ህዝባችን እየተገዛ ያለው ማለት ነው። ወይንም ምዕራባውያንም እየገዙን ያሉት ማለት ነው። እና በሀገሩ ላይ መቼም ችግር የለም ማለት አይቻልም። ችግር አባቶቻችን ሲናገሩ ምን ይላሉ? ካልጾሙ ፋሲካ ካላዘኑ ደስታ የለም ይላሉ አባቶቻችን። መከራን ካላለፉ ችግርን ካላለፉ ደስታ አይኖርም መቼም። ስለዚህ ያለውን መከራ አልፎ ተቋቁሞ የተሻለ ነገር ትውልዱ ስራ ፈጣሪ ሆኖ በሀገሩ ላይ ሀገሩን ቢያለማ ራሱንም ቢያለማ የተሻለ ይሆናል ብዬ አስባለሁኝ። በተጨማሪም መንግስት ራሱ በጣም የትምህርት መስኮች ተዘርግተዋል። ያ የተማረው ትውልድ ግን ስራ የሚሰራበትን መስክም ደግሞ አዘጋጅቶ ስራ የሚፈጥርበትን መስክ አዘጋጅቶለት አንዳንድ ነገሮችን እገዛ ሊያደርጉ የሚችሉ ነገሮችን አዘጋጅቶለት ለዚህ ለወጣቱ ለሀገር ተረካቢው ትውልድ በዚሁ በሀገሩ ላይ ልማት እንዲያለማና ሀገሩን እንዲገነባ ቢያደርግ በተጨማሪ የተሻለ ይሆናል ብዬ አስባለሁ። ያ ብቻ አይደለም፣ ቤተክርስቲያናችንም ጭምር ማለት ነው። ቤተክርስቲያናችንም ራሱ ነገ ዛሬ ቤተክርስቲያኒቷን የሚረከቡ አባቶቻችን ብዙ ታሪክ ሰርተው ድንበሯን አስጠብቀው ሃይማኖቷን ከነ ትውፊቷ ከነ ዶግማዋ ከነ ቀኖናዋ ከነ ባህሏ ከነ ድንበሯ አንድም ነገር ሳይጎድል ይችን ሀገር አስረክበውናል ማለት ነው። አባቶቻችን ጳጳሳቱ፣ ፓትርያርኮቹ፣ መነኮሳቱ፣ ቀሳውስቱ እንደዚሁ ምእመናን አባቶቻችን ሳይቀሩ ነገስታቱ ጭምር ሳይቀሩ ብዙ ድካም አድርገው ይችን ሀገር አስረክበውናል ማለት ነው። ስለዚህ ይችን ቤተክርስቲያን ነገር መረከብ የሚችለው ትውልዱ በዚህ ሲኖር ነው ማለት ነው።
ሁሉም ስደተኛ የሚበላው ያጣ አይደለም። እንደው የእኛን ሀገር እንደ ሲኦል አድርጎ መቁጠርም ቅንጦትም ለመጨመር ይሄም አይበቃኝም ይሄም አይበቃኝም ከሚል በቃኝ ካለ ማለት የሚሰደድ ሰው አለ። ይህ ስህተት ነው። እምከመ ረከብነ ሲሳየነ ወአራዘነ ዘዕለት ያክለነ ነው። ምንበላው ለዕለቱ ምንለብሰው ካለን ይበቃናል ነው። ሺህ ዓመት ስለማንኖር ሺህ ዓመት ብንኖር ያ ሺህ ዓመት ያልቃል። ኑረው ያለቀ እነ ማቱሳላም እድሜያቸው አልቋል። እና ከአቅም በላይ ሆኖ የሚሰደድበት አለ። ደግሞ ደህና ነዋሪ ተብሎ ግን አሁን ደህና ነዋሪው ነው በብዛት። እንደውም ይሄ የገጠሩ ገበሬው እኮ አሜሪካ ስለምትባለው ሀገር ስለመኖሯ የማያውቅ ስለሆነ የሚበዛው አይመኝም። እንደው አንዳንዱ አዲስ አበባ መግባት ይሆናል የሚመኘው። አዲስ አበባ ያለው ደህና ያለው ነው እንግዲህ የተሻለ ኑሮ ሲኖረው ወደ አሜሪካ ወደ ሌላ ሀገር ተሻለ ወደሚባሉ ሀገሮች ደግሞ እነዛ ሀገሮች በጣም በሃይማኖት የወረዱ በስነ ምግባር የዘቀጡ ቅጥ ያጣ ማህበረሰብ ያለባቸው ምናልባት የሚበላ ነገር ብቻ እንጂ ሌላ ለሰብአዊ ፍጡር የሚሆኑ ሰው እንጀራ፣ ሰው ስጋ ብቻ አይደለም፣ ምግብ ብቻ አስፈልጎ ይሄ እንስሳ ነው። እንደዛ የሚበላ የሚጠጣ ብቻ የሚያስፈልገው እንስሳ ነው። ሰው ግን እንስሳ አይደለም። ከእንስሳት ጋር መብላት መጠጣት ቢያመሳስለው ከመላክ ጋር የሚያመሳስለው ህይወት አለው። ሃይማኖት እግዚአብሔር ጋር መገናኘት ከመላክ ጋር ያመሳስለዋል። እና እንደው እንደ እንስሳ ከመጠን የወጣ ድሎትን ፈልጎ የሚሄደው ሰው ስህተት ነው። ይሄ መቼስ ደግሞ አቅማቶ የሚወጣ ይኖራል። ሲወጣ ሃይማኖቱን ይዞ ይወጣ ነው። ሰውን ዞሮ ዞሮ ከዚህ አትሂድ ከዚህ አትሂድ አንልም እኛ። በየትም ሀገር ይኑር መብቱ ነው። ሰው የሀገሩና የሚሄድበት ሀገር ሕግ እስከፈቀደለት ድረስ የመዘዋወር ነጻነት አለው። አሁን ያም ነገር ስላለ በመንግስታትም ደረጃ ግን ይህን ነጻነት ተጠቅሞ ሲዘዋወር ለምንድን ነው ሃይማኖቱን ጥሎት የሚሄደው? ለምንድን ነው ነጠላ ማጣጣሉን ትቶት የሚሄደው? ለምንድን ነው ቀሚሱን ትቶት የሚሄደው? ይሄ ምንም ስለማይከለክል የሀገሪቱ ሌላ ነገር ነው እንጂ ህገወጥ ዝውውር ተብሎ ሃይማኖታዊ አለባበስ አይከለከልም። ምንም ይሄ የተፈቀደ ነው። እንደውም ኢትዮጵያ ይደነቅበታል። የሚያረጉም አባቶች ስለምናውቅ ነጠላቸውን ጋቢያቸውን ለብሰው አጣጥለው የሚወጡ አሉ። ትልልቅ ሰዎችም ሳይቀር የሚጠቀሱ ስላሉ ማለት ነው። እና እኔ ለሚሰደደው ወጣት የምመክረው ሳይቸግረው ለድሎት ብሎ ባይሰደድ፣ ሺህ ዓመት ለማይኖርበት ደግሞ በምንም አጋጣሚ ይሁን ከወጣ ግን ሃይማኖቱንና ኦርቶዶክሳዊ ሃይማኖቱንና ኦርቶዶክሳዊ ምግባሩን እንደያዘ እንደ ሸክም ስላልሆኑ ትራንስፖርትም ስለማያስከፍሉ ይዞ ሄዶ በየትኛውም ቦታ ሆኖ እግዚአብሔርን ቢያገለግል መልካም ነው።
ሃይማኖትን ያልተረዳ ሰው እንደው ስደት እንደው ባይሄድም መልካም ነው። ይሂድ ማለታችን አይደለም። የሚመገበው ካለ መኖር እየቻለ ማስተዳደር እየቻለ ማደር እየቻለ ግን ባይሆን መልካም ነው። ብዙ ነገሩ የሚያጣቸው ነገሮች አሉ። አንደኛ ኢትዮጵያዊ እሴት በትምህርት ማናገኘው በመኖር የምናገኘው ዓለም አለ ኢትዮጵያ ውስጥ። የትኛውም መምህር ፈላስፋ ማያስተምረን፣ የትኛውም ምሁር ማይነግረን ስለ ኢትዮጵያዊ አሻራ አለ። ኢትዮጵያዊ ጸጋ፣ ኢትዮጵያዊ ማንነት ክርስትና ጋር የተያያዘ ነው። የክርስትናው አሻራ ነው። ይሄ እሴት ላያገኘው ይችላል። ሃይማኖትን እሴትን ማስወጣት ቀላል ነው። ማግባት ግን መልሶ ከባድ ነው። መልሶ የነበረበትን ለመኖር ይጨንቀዋል። ስለዚህ አሁን ያለበት ማህበረሰብ፣ አሁን ያለበት አኗኗር በጣም ጥሩ ማህበረሰብ ነው። ጥሩ አኗኗር ነው እና ይሄ እንዳይሆንበት ግን ቅድሚያ ቅድሚያ ማወቅ አለበት። አንዳንዴ በስደት ምክንያት ይወጣሉ ሰዎች፣ ተመልሰው ኢትዮጵያ ሲመጡ ያዩት ሰዎች ሁሉ እንደው ዳግም ቢፈጥሩት ደስ ይላቸዋል። ፈጥረው ቢሰሩት በቃ የማያስብ ምንም የሌለው ያንን ይስሉታል። እንደዚህ አይደለም ኢትዮጵያዊነት፣ በጣም ሌላ ነው፣ አይታወቅም፣ ምስጢር ነው ኢትዮጵያዊነት። ክርስትና ራሱ ምስጢር ነው፣ በፍልስፍና አይለካም። ያ መለኪያ መነጽሩ ራሱ ይወልቅበታል። ከያ መነጽሩ ሲወልቅበት የሚያየው አውሮፓውያን በገጠሙለት እነዚያ በዚያ እይታ ሊያያት ይሞክራል። ኢትዮጵያን ማንነቱን ያያል፣ አልመጥለት ይላል። ስለዚህ ይጨንቀዋል፣ ራሱ የሆነ ባዕድ ይመስለዋል ማህበረሰቡ ሁሉ። ስለዚህ አሁንም መልሶ መሰደድ ነው ደስ ቢለው እና ቅድሚያ ቅድሚያ ሊያውቃት ይገባል ሀገሩን። ብዙ ሰው ኢትዮጵያ የሚነቅፍ ሀገሩ የሚነቅፍ የምናየው ሰው ይሄ ነው መሰረታዊ ችግሩ ማለት ነው። እና አውቆ አውቆ ቢያደርገው ሳያውቁ ባይሰደዱ እገሌ ሀገር እንዲህ አለ እገሌ ሀገር እንዲህ ይገኛል ብለውን ባናደርገው እኔ አውቄ መሆን አለበት። በቃ መሄድ ካለብኝ እገሌ ቦታ ላውቀው ይገባኛል እንጂ እገሌ ስለሳበኝ እንዲህ ሳላለኝ አይሆንም፣ መሆን የለበትም። አሁን ያለው በአስተሳሰብ ምንመራበት ዓለም ነው እና በእርግጥ ትውልዱ ላይ ያለው በአይምሮ ይመራል ወይ ስሜት ነው እንጂ አይምሮ ብዙ ያለ አይመስለኝም። በስሜት የምንንቀሳቀስበት ነው። ያ እንዳይሆን ቅድሚያ ቅድሚያ ማሰብ አለበት። ኢትዮጵያን ማወቅ፣ ሃይማኖትን ማወቅ። በተለይ የኢትዮጵያ ኦርቶዶክሳዊ ወጣት ኦርቶዶክሳዊ ሰው ሃይማኖትን ሊያውቅ ይገባል። ሌላ ቦታ ላይ ሲሄድ እንደ ምሳሌ የምንሰማው አለ። ቅዱስ ያሬድ በዓለሙ ይነገራል። የቅዱስ ያሬድ ዜማ አቅርብ ተብሎ ዘፈን የሚያቀርብ አለ አይደል? ሲያፈር ዘፈን ሊያቀርብ ይችላል፣ ያቀርባል። እንዲህ እንዳይሆንበት ቢያንስ ዘፈንና ዜማን ለይቶ ምንድነው ዘፈንና ዜማ ልዩነቱ? ይሄንን እንኳን ሳይለይ ሂዶ እዚያ ቢጠየቅ ከብደዋል። አሁን እንደነ ጀርመን ባሉት እንደምንሰማው ግዕዝ እንደምናውቅ የኢትዮጵያ ሕዝብ ግዕዝ ተናጋሪ እንደሆነ ያውቁናል፣ ይሰማሉ። አሁን ይሄን ሂደን ብናደርገው ቢያንስ ስለ ግዕዝ ባናውቀው እንኳን ሀሳቡ ሊኖረን ይገባል። እንዲህ እንዲህ አይነት እይታዎች ኢትዮጵያዊነትን ሊያውቃትና ኢትዮጵያዊነት ልተየው አይገባም። የሚሰደድ ሰው የሚሄድ ሰው ኢትዮጵያዊ ወኔ፣ ኢትዮጵያዊ አሻራ፣ ኢትዮጵያዊ እንዲሁ ቁጭት ሊኖረው ይገባል። ኢትዮጵያዊ እሳቤ ከሌለው ግን ወደ ክርስትና ተመለስ ላሊበላን አክሱምን እይ ለማለት ይጨንቀዋል። ቢመጣ ራሱ ና እናሳይ ብንለው ላሊበላና እንዲያው እየው ቢሉት ልክ በውጮች አንጻር ከውጭ እኮ ነው መጥቶ የሰሩት የሆነ እገሌ እየረዷቸው የሰሩት እንዲህ ነው የሚመስለው፣ የሰራ ነው አይመስለውም። ምክንያቱም አይኑ ተበላሽቷል። እይታው እንዳይበላሽበት አውቆ ይሂድ። አውቆ ከሄደ ግን ያ ሰው ክርስትናን ሉላዊነት ያደርገዋል። ዓለም የሚያስበው የራሱን ፍልስፍና ርዕዮተ ዓለም ሉላዊ ማድረግ ነው የሚፈልገው። ክርስትና ግን ሉላዊ ነው። ሁሩ ወመሐሩ ሰብእ ኩሉ አጽናፈ ዓለም የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሁሩ ሂዱና ዓለምን ሁሉ አስተምሩ ማለት ክርስትናን ሉላዊ ያደርጉ ነው። ስለዚህ ሉላዊ ሊያደርግ ይችላል ማለት ነው። በትክክለኝነት የክርስትናውን ዓላማ ሊገልጽ ይችላል። ሰው አትሰደድ አንልም። በነገራችን ላይ ሃይማኖታዊ ካለው፣ ሃይማኖት ካለው፣ ምክንያት ካለው ከሄደ ካስተማረ ክርስትናው የሚገልጥ ከሆነ ትክክል ነው። ያ የሃይማኖት ጠባይ ራሱ ያ ነው። ሐዋርያትን በአንድ ቦታ ቢያስቀምጣቸው አይሆንም። ይሄንን ግልጽ ለማድረግ የያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ ትብጻሕ ለአሰርቱ ወክልኤቱ ሕዝበ ዲዮስቆራ ለተሰደዱት ትድረስ ነው ያለ ቅዱስ ያዕቆብ ሲጽፍ፣ ለተቀመጡት በአገር ላሉት አለ ለስዱዳኑ ትድረስልኝ ነው ያለ መልእክቱን ሲጽፍ። ስለዚህ በስደት ውስጥ ላሉት ይጻፍላቸው ነበር ቀድሞ እና የሚሰደድበትን ዓላማ ካወቀ ላይከብደው ይችላልና ክርስቲያን እንዲያው የተሰደድነ ከሀገር የወጣነ ካለነ እንዲያው ክርስትና ሉላዊ እናደርገው። ዓለምን ሉላዊ ከምናደርጋት፣ ፈቃደ ስጋ ሉላዊ ከምናደርገው፣ ጠባያ ዓለምን የክፉዎችን ሐሳብ ሉላዊ ከምናደርገው፣ ኢሉሚናቲዝምን ሉላዊ ከምናደርገው ክርስትናን ሉላዊ እናደርገውና ዓለም አቀፍ እናደርገዋለን።
በባዕድ አገር አመልክሃለሁ፣ ፊቴም በምስራቅ መልሳለሁ። በምቾት ቤቴም አስብሃለሁ፣